ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ኢቲቪ ዜና የሰዓቱን የስፖርት ዘገባዎች ይዤ ቀርቤያለሁ። ሀብታሙ ካሴ ነኝ። አብራችሁን ቆዩ። ግብጽ ላይ በታዳጊ ብሔራዊ ቡድኑ ላይ ያሳየሁትን ብቃት በዋናው ብሔራዊ ቡድን ለመድገም ተዘጋጅቻለሁ ሲል የኢትዮጵያ ብሔራዊ ቡድን አጥቂ አቡበከር ናስር ተናገረ። የኢትዮጵያ ብሔራዊ ቡድን በቀጣይ ሐሙስ ከግብጽ ጋር ላለበት የአፍሪካ ዋንጫ ማጣሪያ ጨዋታ ዛሬም ዝግጅቱን አከናውኗል። ሪፖርተራችን ነዋይ ይመር ከማላዊ ከደቂቃዎች በፊት ተከታዩን መረጃ አድርሶናል። እንከታተለው።
አመሰግናለሁ። የኢትዮጵያ ብሔራዊ ቡድን እንግዲህ የ2023 አፍሪካ የኮትዲቯር አፍሪካ ዋንጫ ማጣሪያ ጨዋታውን ከማላዊ ጋር ማድረግ ነበር የጀመረው። ከዛ ሽንፈት በኋላም እንግዲህ ብሔራዊ ቡድኑ ሁለተኛ ልምምዱን ዛሬ ማምሻውን አድርጎ ነበር። የኢትዮጵያ ብሔራዊ ቡድንም እንግዲህ ለሚቀጥለው ጨዋታ በተለይ ከግብጽ ጋር ላለበት ወሳኝ ጨዋታ የምድብ ሁለተኛ እንደመሆኑ ወደ ውድድሩ ፉክክር በደንብ ለመመለስ የሚመስል ዝግጅት ነው ዛሬ የሚያደረጉት። እንግዲህ ጎሎች እንዴት ማስቆጠር እንዳለባቸው ትኩረት አድርገው ነው ዛሬ አሰልጣኙ ውበቱ አባተ ልምዳቸው ላይ የሰሩት። እንግዲህ ከዛ ጨዋታ በኋላም የተለያዩ ተጫዋቾችን ለማነጋገር ጥረት አድርጌ ነበር። ሽመልስ በቀለ የቡድኑ አምበልና ጋቶች ፓኖም እና በማላዊ ጨዋታ ሽንፈት ብናስተናግድም ግብ ግን ማስቆጠር የቻለው አቡበከር ናስር ተከታዩን አስተያየት ሰጥተዋል።
ዝግጅት እያደረግን ነው። ከማላዊ በፊት አዲስ አበባም እዚህም ዝግጅት እያደረግን ነው። ያለፈውን ጨዋታ ትንሽ በራሳችን ስህተት በተቆጠሩ ጎሎች ተሸንፈናል። ያም ቢሆን ግን አሁን ለሚቀጥለው ለግብጽ ጨዋታ ራሳችን ወደ ውድድሩ ውስጥ ለመክተት የተቻለን ለማድረግ እየሰራን ያለ ነው እና
ያው የባለፈው ጨዋታ ቢያንስ ጥሩ የተሸነፍንበት ምክንያት ያው ኳስ ነው እና ከስህተታችን መማር እንችላለን። ለቀጣዩ ጨዋታ ያው ረስተነዋል። ስለዚህ አሁን ላለው ከነገ ወዲያ ላለው ጨዋታ ነው ትኩረታችን።
ያው ምንም ያው አንደኛ ውጤት ጥለናል። ያው ማንም ሰው score ራሱ ቢያደርግ ከውጤቱ ጋር ነው የሚያገናኘውና ያው እኔ ደስ ይለኛል፣ ግን ያው ውጤት አለማግኘታችን ትንሽ ከባድ ነው።
አሁ እንግዲህ አቡበከር ናስር በኢትዮጵያ ፕሪሚየር ሊግም ከጌታነህ ከበደ ጋር ያው በጣምራ የከፍተኛ ግብ አግቢነት ፉክክሩ እየመራ እንደሆነ ይታወቃል። ይህንን አቋሙንም እንግዲህ በኢትዮጵያ ብሔራዊ ቡድን ማላዊ ጨዋታም ላይ በተወሰነ መልኩ ማሳየት ችሏል። ጎል ማስቆጠር ችሏል። አሁን ከግብጽ ጋር ባለው ጨዋታ ደግሞ ያንን ኃላፊነቱን በአግባቡ ለመወጣት መዘጋጀቱን ነው አቡበከር የነገረን።
ከኔ ጎል ይጠበቃል። ያው striker ከአጥቂዎች ጎል ይጠበቃል እና ያን ነገር ደግሞ ለማድረግ ያው ሜዳ ላይ የሚቻለኝን ነገር አደርጋለሁ ብዬ ነው የማስበው። ያው ታሪክ ሳይሆን ይሄ ውጤቱም ለአፍሪካ ለቀጣይ ለምናደርገው ለምንወዳደረው አፍሪካ ዋንጫ ላይ ይሄ ውጤት ወሳኝ ነው ብዬ ነው የማስበው።
እንግዲህ አቡበከር ናስር በግብጽ ወጣት ቡድን ጋር ስንጫወትም የኢትዮጵያ ብሔራዊ ቡድን ማለት ነው ሶስት ጎሎችን ማስቆጠር ችሏል። አሁን ወደ ዋና ቡድን ካደገ በኋላ እንግዲህ አቡበከር ናስር ጎል ማስቆጠሮም ለኢትዮጵያ ብሔራዊ ቡድን በዋና ቡድን ታሪክ መስራት እንደሚፈልግም ተናግሯል።
ያው score ለማድረግ ነው። ያው ግብጽ ላይ ሶስት ጎል አግብቻለሁ። ኢንሻአላህ ደግሞ ዋናው national team ላይ ደግሞ score አደርጋለሁ ብዬ ተስፋ አደርጋለሁ።
የግብጽ ብሔራዊ ቡድን እንግዲህ እዚህ ማላዊ ሊሎንግዌ ገብቷል። ሐሙሱ ጨዋታም እንግዲህ ነገ መጠነኛ ልምምድ ያደርጋሉ ተብሎ ነው የሚጠበቀው። ይህን ጨዋታም እንግዲህ በርካታ ማላዊያን በስታዲየም ተገኝተው ለኢትዮጵያ ብሔራዊ ቡድን ድጋፋቸው እንደሚሰጡ በተደጋጋሚ ሲገልጹ ነበር። እኛም በዜና እወጃችን ወደ እናንተ ስናደርስ ነበር ተመልካቾቻችን። ይህን ጨዋታም እንግዲህ የኢትዮጵያ ብሔራዊ ቡድን ተጫዋቾች አሸንፈው ሙሉ 3 ነጥብ ለመያዝ እና ነጥብ ይዞ ለመውጣትም ጥረት እንደሚያደርጉ ተናግረዋል።
በቃ ያው የማላዊም ሕዝብ እንደሚደግፉን እየሰማን ነው እና በዚህ አጋጣሚ ያው ሀገራችን ላይ ብንጫወት የተሻለ ውጤት ይመጣል ብዬ ነበር ማስበው። አሁንም ግን የምንችለውን ለሜዳ ላይ ለማድረግ እንሞክራለን።
ስለዚህ አሁን እንደ ሜዳችን ነው የምንቆጥረው። ስለዚህ ከግብጽ ደግሞ ያው 3 ነጥብ ማግኘት አለብን።
ውድድሩ ገና አሁን መጀመሪያችን ነው። ገና ብዙ ቀሪ ጨዋታዎች አሉ እና ገና ካሁኑም የመውጣት ስሜት የለብንም። ምክንያቱም የተወሰነ አምስት ጨዋታ አለን። ያንን አምስት ጨዋታ በውጤት የምናጠናቅቅ ከሆነ እኔም ለሶስተኛ ጊዜ ሀገሬን በአፍሪካ ዋንጫ ለማሳለፍ እንደ በፊቱ የማስበው ነው እና ይህንን በተቻለ አቅም እኔ ብቻ ሳይሆን ከጓደኞቼ ጋር ሆኜ ያንን ነገር ለማሳካት እንሞክራለን።
መረጃዎች እንግዲህ እንደዚህ ነበሩ። አመሰግናለሁ።
በኢትዮጵያ አትሌቲክስ ታሪክ ውጤታማ አትሌቶችን በማፍራት የምትታወቀው በቆጂ አሁን ላይ በስፖርቱ ያላት ውጤት ቀንሷል። ኢትዮጵያን በዓለም አቀፍ መድረክ የሚያስጠሩ አትሌቶችን በቆጂ ዳግም ማፍራት እንድትችል በትኩረት ሊሰራ እንደሚገባም ተጠቁሟል። አረጋ ከፈለው ተጨማሪ ዘገባ አለው።
በባርሰሎና ምድር የአፍሪካውያን ኩራት እስከ መሆን የደረሰችው ደራርቱ ቱሉ በአንድ ኦሎምፒክ በሁለት ርቀቶች ወርቅ ያስገኙትን ቀነኒሳ በቀለና ጥሩነሽ ዲባባን ጨምሮ ኢትዮጵያ በትልቁ መድረክ በጉልህ እንድትነሳ ያደረጉ አትሌቶችን በቆጂ አብዝታ አፍርታለች። አሁን ላይ ግን የቀድሞ ገናና ስሟ ተረስቷል።
ከአዲስ አበባ ቀጥሎ ዓለም ሊያውቀው የሚችለው የኢትዮጵያ ከተማ ብቸኛ ጥራልኝ ብትለኝ በቆጂ ነው። በእርግጠኝነት መናገር ይችላል። በጣም ትልቅ ስም አላት። እኔ ዓለም አቀፍ ደረጃ በጣም ብዙ ጋዜጠኞች ወደ ኢትዮጵያ መጥተው አግኝቻቸው አውቃለሁ። ወደ እሺ በቆጂ ነው የሚሉኝ። በቆጂ የት ናት ነው። ስለዚህ የሆነ ነገር አለ ማለት ነው። እዚህ ላይ ለምን አንሰራበትም?
ይሄ ሜዳ ተጀመረ፣ የዛሬ ስንት ዓመት ተጀመረ። ይኸው እንደምታዩት እንግዲህ መቀለጃ ነው የሆነው። መቀለጃ ነው የምለው እኔ። ከብት እዚህ ውስጥ ነው የሚውለው። ይሄ ራሱ ህብረተሰቡን የሚያነሳሳ ነበረ ቢሰራ ኖሮ።
ኢትዮጵያን በለመደችው አሸናፊነት ማስቀጠል የሚችሉ አትሌቶች አሁንም ከበቆጂ ማፍራት ይቻላል የሚሉት ባለሙያዎቹ በቦታው ላይ በትኩረት አለመሰራቱን እንደ ምክንያት ያቀርባሉ። በከተማው ያለው የመሰረተ ልማት ችግር የስፖርት ቱሪዝሙን አዳክሞታል። አትሌቶችም ከእንስሳት ጋር እየተጋፉ ልምምድ መስራት ተስፋ አስቆርጧቸዋል ይላሉ።
በእኛ ጊዜ ነገሮች ውድ ስለሆኑ፣ ጫማም፣ ልብስ፣ ሁሉ ነገር ውድ ስለሆነ አትሌቱ ኬት ያምጣ፣ ኬት አምጥቶ ይስራ፣ ኬት አምጥቶ ለብሶ ይስራ፣ ምን በልቶ ይሩጥ?
የኢትዮጵያ አትሌቲክስ ውጤት የቀነሰው በቆጂ አትሌት ማፍራት ባለመቻሏ ነው ብዬ በእርግጠኝነት መናገር እችላለሁ። ንብ ያለው በአበባ አካባቢ ነው ይባላል። የኢትዮጵያ አትሌት ያለው ወይም ደግሞ አትሌቲክስ ከፍተኛ እንቅስቃሴ ያለው በቆጂ ላይ ነው። ስለዚህ ስራ መስራት አለበት የተሻለ አትሌቶችን ለማፍራት ማለት ነው።
እዚህ ውስጥ ውድድሮች፣ የተለያዩ ውድድሮች ቢደረጉ ለህብረተሰቡ እድገት ወሳኝ ነው፣ ለከተማውም እድገት ወሳኝ ነው። ግን ይኸው የተረሳ ገንዘብ ነው፣ የተረሳ ቁብ ነው የሚባለው። እንደዛው ይኸው ይሄን መስሎ ቁጭ ብሏል።
በዓለም ሻምፒዮናና ኦሎምፒክ ዳግም የኢትዮጵያና የበቆጂን ስም የሚያስጠሩ ተስፈኞችን ለማግኘት ሊደረጉ የሚገቡ ጉዳዮችንም እንዲህ ያነሳሉ።
አትሌቶች አሉ፣ ይሰራሉ፣ ተዳከመ የሚባል አይደለም። ግን የወጡት አትሌቶች ልጆቻችንን ማየት አለባቸው፣ በቆጂን ማየት አለባቸው።
ከተማዬ ከተማዬ ብለህ የምታወራለት በቆጂ የት አለ ኔትወርክ፣ የት አለ መብራት፣ የት አለ ውሃ፣ የት አለ መተኛ አልጋ? ደህና ሆቴል እንኳን አላገኘንም። አየህ፣ ከተማዋ በዚህ መጠን ብዙ ነገሮች የሌሏት ግን ትልቅ ስም ያላት ከተማ ነች። ስለዚህ ለምንድን ነው እነዚህ ታዋቂ አትሌቶቿ እንደ አንድ የትልቅ የስም እንዳላት ከተማ እንግዶች የሚያርፉበትን እንኳን ትልልቅ ሆቴሎች ለምንድን ነው መስራት ያልቻሉት?
ሞራሉን፣ የታዳጊውን ሞራል የሚያነሳሳ ሰው ካለ ሰው ይወጣል። ይሄው ህብረተሰብ፣ እዚህ ህብረተሰብ ልጆች ናቸው። እነኛም የማይወጣበት ምክንያት የለም። ግን አልሰራንማ። ካልሰራን ደግሞ ያው ነው።
የኦሮሚያ ወጣቶችና ስፖርት ቢሮ ጉዳዩን በቅርበት እንደሚከታተለው በመግለጽ በቅርቡ ችግሮችን ለመፍታት እየሰራ እንደሚገኝም ገልጿል።
በቆጂ ላይ ብቻ ሳይሆን አካዳሚዎቻችንን follow up እናደርጋለን። በጣም በቅርበት ነው የምንከታተለው። ይህን ነገር ደግሞ አሁን በዚህ ሰዓት ኮሚቴ አቋቁመን እዛ ሄደው ችግሩንም እያጣሩ ነው፣ መፍትሄም እየሰጡ ነው ያለው። ያን ያህል የሚያሳስብ ችግርም የለም። በእኛ እጅ አንድ ላይ የተደረገ ነገር ነው ያለው።
በአውሮፓ ኔሽንስ ሊግ ዛሬ ምሽት ጀርመን ከእንግሊዝ እንደዚሁም ጣሊያን ከሃንጋሪ ጋር ጨዋታቸውን ያከናውናሉ። ወደ